ክብር ለኢየሱስ ይሁን። ያው እየተማማርን ያለነው የሮሜ መልእክት ነው። እንደምታስታውሱት ምዕራፍ 1 ላይ ነው ያለነው። እንግዲህ ከቁጥር 1 እስከ ቁጥር 5 ባለው ክፍል ውስጥ የተነሱ በርካታ ነገሮች አሉ። እንግዲህ የሮሜ መልእክት ምዕራፍ 1ን ስንማማር ከቁጥር 1 እስከ ቁጥር 7 ያለውን ነው የትምህርቱ የመጀመሪያ ክፍል አድርገን የምናየው። እነኚህን 7 ቁጥሮች ግን እያንዳንዳቸውን በተናጠልና ሁላቸውን ደግሞ በጋራ ስናጠናቸው ነው በመልእክት ውስጥ ጳውሎስ እያስተላለፈው ያለው መልእክት ሙሉ በሆነ ይዘቱ የሚገባን ማለት ነው። እና ትልቁ መግቢያ ነው የሚባለው በአዲስ ኪዳን ውስጥ ይሄ የሮሜ ምዕራፍ 1 ከቁጥር 1 እስከ 7 ያለው ሰላምታ ነው፣ መግቢያ ነው። ያ ብቻ ደግሞ አይደለም፣ በውስጡ አስተምሯዊ እውነቶችን የክርስትና መሰረታዊ የሆኑ ትምህርቶችን በውስጡ አጭቆ የያዘ መግቢያ ነው እና ከቁጥር 1 ጀምሮ ብዙ ነገር አስተዋውቆናል። በተለይ ትልቁ መልእክት የእግዚአብሔር ወንጌል የሚለው ነው። የእግዚአብሔር ወንጌል ምን እንደሆነ፣ እርሱ ሐዋርያ ሆኖ የተጠራለት ይሄ የእግዚአብሔር ወንጌል፣ የተለየለት የእግዚአብሔር ወንጌል ከየት እንደመጣ፣ ምን አይነት ደግሞ ይዘት እንዳለው በጥንቃቄ ቅደም ተከተላዊ ፍሰቱን ጠብቆ ነው ጳውሎስ እያስተማረን የመጣው። So ዛሬ ከቁጥር 6 ጀምሮ ያለውን ደግሞ እናያለን። So ሁላችንም መጽሐፍ ቅዱሳችንን ሮሜ ምዕራፍ 1 ከቁጥር 6 ጀምሮ ያለውን እናወጣለን። ቁጥር 6 እና ቁጥር 7፣ በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። የሮሜ ምዕራፍ 1 ከቁጥር 1 እስከ 7 ያለው መዝጊያው ነው። ቁጥር 6 እና ቁጥር 7። ከቁጥር 8 ጀምሮ ጳውሎስ በሮም አብያተ ክርስቲያናት ስላሉ ቅዱሳን የእምነት ምስክርነት እያወራ ነው የሚጀምረው ማለት ነው። So ቁጥር 6 እና ቁጥር 7 ውስጥ ግን መሰረታዊ የሆኑ ትምህርቶችን አስቀምጦላቸዋል። እሱን ነው በቅደም ተከተል የምናየው። እንግዲህ በእነርሱም መካከል ብሎ ነው አይደል የሚጀምረው። በእነርሱም መካከል የሚለው ምን ማለት እንደሆነ I think ግልጽ ይመስለኛል። ቁጥር 5 ላይ ከዚያም ወደ ላይ ባለው ቁጥር ውስጥ ምን ብሎ ተናግሯል? በአሕዛብ መካከል አይደለም ከእምነት የሚነሳ መታዘዝ እንዲገኝ በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ ደግሞ እናንተ ናችሁ ነው የሚላቸው። So በእነርሱም መካከል ሲል በአሕዛብ መካከል እኛ የክርስቶስ ኢየሱስ ሐዋርያት ሆነን የተጠራንላቸው፣ እኛ ጸጋንና ሐዋርያነትን የተቀበልንላቸው፣ ደግሞም በእነርሱ መካከል መታዘዝ እንዲገኝ ተስፋ አድርገን የምናገለግላቸው፣ ይህም መታዘዝ ደግሞ ከእምነት የመጣ out of faith የመጣ obedience ነው። So በእነዚህ በአሕዛብ መካከል ይሄ ወንጌል እንዲደርሳቸው፣ የልጁ የክርስቶስ ኢየሱስ ሕይወትና ማንነት እንዲሳልባቸው፣ የኛ የ mission field ከሆኑት በአሕዛብ መካከል ደግሞ እናንተ ብሎ specify እያደረገ ስለ እነርሱ ያወራል። በእነርሱም መካከል ወይም በአሕዛብ መካከል የማን ልትሆኑ የተጠራችሁ ነው የሚለው፣ የኢየሱስ ክርስቶስ ልትሆኑ የተጠራችሁ። እቺን አረፍተ ነገር ለብቻ ልናጠናት ይገባል። ስለዚህ የምትጽፉ እንደ ርዕስ ብትጽፉት ጥሩ ነው። የኢየሱስ ክርስቶስ ልትሆኑ የተጠራችሁ የሚል አረፍተ ነገር አለ። እያንዳንዱን ለብቻ ከፋፍለን ማየት እንችላለን። የመጀመሪያው የኢየሱስ ክርስቶስ ልትሆኑ ነው የሚለው። ይሄ በጣም በእውነት ነፍስን የሚባርክ ንግግር ነው። ጳውሎስ የእኔ ልትሆኑ አይልም አይደል? የእኔ ልትሆኑ የተጠራችሁ አይልም። ሐዋርያ እንደመሆኑ መጠን ወይም እኔ የማገለግልበት church አባል እንድትሆኑ የተጠራችሁ አይልም። ወይም ደግሞ የሆነ theory ተከታይ እንድትሆኑ፣ የሆነ ism ተከታይ እንድትሆኑ፣ ወይም የፓስተር እገሌ የ prophet እገሌ ተከታይ እንድትሆኑ፣ ወይም የ apostle እገሌ ተከታይ ልትሆኑ ሳይሆን የሚላቸው የማ ልትሆኑ የተጠራችሁ? የኢየሱስ ክርስቶስ ልትሆኑ የተጠራችሁ። So ጳውሎስ አያችሁ ጠቋሚ ሐዋርያ ነው። ወዴት እንደተጠሩ፣ የማ ሊሆኑ እንደተጠሩ ግልጽ በሆነ አማርኛ እየነገራቸው ነው።
እና አገልግሎቱ መጠቆም ነው። ወደ ማን ነው የሚጠቁመው? ወደ እግዚአብሔር ወንጌል። ማን ነው ይሄ የእግዚአብሔር ወንጌል? በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ የተሰጠ ነው። ማን ነው ይሄ የእግዚአብሔር ወንጌል? በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት ስለተነሳ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ማን ነው ብሎናል? ጌታችን ኢየሱስ ክርስቶስ ነው። የእሱ ልትሆኑ ነው የተጠራችሁት እያለ ነው። ይሄ በጣም fascinating ነው። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ለቆሮንቶስ ቅዱሳን ምን ይላል? በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። ክብር ለኢየሱስ ይሁን። አጭቻችኋለሁ። ለስንት ወንድ? ለአንድ ወንድ። እንደ ንጽሕት ድንግል እናንተን ለአንድ ወንድ አጭቻችኋለሁ። እርሱ ደግሞ ማን ይባላል? ኢየሱስ ክርስቶስ ይባላል። እናንተ በሮም ያላችሁ እያላቸው ነው። በሮም ያላችሁ፣ ይሄንን መልእክት እየሰማችሁ ያላችሁ ሰዎች ተጠርታችኋል። የተጠራችሁት ደግሞ የማን ልትሆኑ ነው? የኢየሱስ ክርስቶስ ልትሆኑ። ስለዚህ የሁሉም ልትሆኑ አትችሉም። የኔም የሐዋርያው የጳውሎስ ልትሆኑ አትችሉም። የሌሎችም ከኔ ጋር fellow apostles የሆኑት የነ ጴጥሮስም ልትሆኑ አትችሉም። ከመጀመሪያው እስከ መጨረሻው የአንድ አካል ልትሆኑ ነው የተጠራችሁት። ያም አካል ኢየሱስ ነው እያላቸው። ይህንን ማወቅ በረከት አለው። በክርስትና ውስጥ ተጠርተናል። የተጠራነው ደግሞ በዋነኛነት፣ በብቸኝነት፣ በቀዳሚነት የማን ልንሆን የተጠራ ነው? የኢየሱስ ክርስቶስ ልንሆን የተጠራ ነው። በሕይወታችን ውስጥ ጌታ ኢየሱስ ክርስቶስ exclusively ገዢ መሆን አለበት። ብቻውን መሪና የበላይ መሆን አለበት። ሕይወታችንን ጌታ share ሊያደርገው አይፈልግም። ከቤተ ክርስቲያን ጋር share ሊያደርገን አይፈልግም። ከሆነ አገልጋይ ጋር share ሊያደርገን አይፈልግም። ወይም ደግሞ በዚህ ዘመን እንዳሉ በርካታ መከራዎች ከማህበራዊ ሚዲያዎች ጋር share ሊያደርገን አይፈልግም። Okay፣ ከሆነ famous አገልጋይ ጋር፣ ከሆነ famous celebrity ከሆነ ግለሰብ ጋር share ሊያደርገን አይፈልግም። የእሱ ብቻ እንድንሆን ይፈልጋል። ለሱ ብቻ እንድንሆን ይፈልጋል። ይህንን አይነት ህይወት ደግሞ በምላሽ እንድንሰጥ የእግዚአብሔር ጸጋ ይብዛልን። የኢየሱስ ክርስቶስ ልትሆኑ ነው የሚለው። Okay፣ የኢየሱስ ክርስቶስ ልትሆኑ ምን የሆናችሁ? የተጠራችሁ የሚል ቃል አለ። በሁለተኛ ደረጃ ልናየው የሚገባው ቃል እሱ ነው። የተጠራችሁ ይላል። ብዙ ሰው ልብ የማይለው በክርስትና ውስጥ ያለ concept ነው የተጠራችሁ። ምናልባትም እያነበብን ባለነው በዚህ በሮሜ መልእክት ውስጥ ካሉ ወርቃማ ቃላቶች ወይም ቁልፍ ቃላት መካከል አንዱና የመጀመሪያው ቃል ይሄ ቃል ነው፣ የተጠራችሁ የሚለው ቃል። የሮሜን መልእክት ስናነብ፣ in fact ሌሎችንም ሊሆን ይችላል፣ ወርቃማ የሚባሉ ቃሎች አሉ፣ ወይም በተለየ ሁኔታ የአንባቢውን ትኩረት የሚሹ ቃላቶች አሉ። Among those words የመጀመሪያው መጠራት የሚለው ቃል ነው። ጳውሎስ ይህን ጉዳይ በእርግጥ ወደ መሀል ስንገባ ምዕራፍ 8፣ ምዕራፍ 9 ላይ በግልጽ ያስረዳናል። አሁን ግን እያለማመደን ነው concept ኡን። Okay፣ እየጠቆመንም ነው ያለው፣ እየጠቆመንም ነው ያለው። So የተጠራችሁ የሚለውን ቃል ለብቻ ልናውቀው ይገባል ማለት ነው። ምን ማለት ነው? Called የሚለው ቃል፣ መጠራት የሚለው ቃል በግሪክ ክሌቶስ የሚል ቃል ነው፣ ወይም ካሊዮ ከሚል ቃል የወጣ ነው ክሌቶስ የሚለው ቃል። ለምሳሌ ቤተ ክርስቲያን የሚለው ስያሜ በግሪክ ምንድን ነው? ኤክካሊዮ ነው፣ ወይም ኤክሌሲያ ወይም ኤክሌሲያ የምንለው ማለት። ኤክካሊዮ ማለት ተጠርቶ የወጣ ማለት ነው። Called out፣ የወጣው በምንድን ነው? በጥሪ ነው የወጣው። ይህንን የቤተ ክርስቲያን ስያሜ መድኃኒታችንም ሐዋርያትም ይህን ኤክካሊዮ ወይም ኤክሌሲያ የሚለውን ቃል ለቤተ ክርስቲያን ከማዋላቸውም በፊት የግሪክ community ቃሉን ይጠቀመዋል። የሚጠቀሙት ለምንድን ነው? በማህበራዊ ጉዳይ ላይ ከግል ባለፈ፣ ለምሳሌ ሰርግ ሊሆን ይችላል፣ ማህበራዊ ጉዳይ ሊሆን ይችላል፣ ፖለቲካዊ ጉዳይ ሊሆን ይችላል። ከአንድ ሰው የግል አጀንዳ ላለፈ ዓላማ ሲሰባሰብ ማህበረሰቡ የሚሰባሰቡበት ያ assembly፣ ያ አዳራሽ ኤክሌሲያ ይባላል ማለት ነው። ሰው ዝም ብሎ ወደዚያ አዳራሽ አይገባም። የሆነ ጥሪ ነው ወደዛ አዳራሽ የጠራው። ያ ጥሪ ደግሞ ከግል ጉዳዩ ያለፈ የጋራ የሆነ ወሳኝ የሆነ ጉዳይ ስለሆነ ነው። ካሊዮ የሚለው ቃል ወይም ክሌቶስ የሚለው ቃል፣ ይሄ መጠራት የሚለው ቃል ይህንኑ ነው የሚያስረዳን። ምን ማለት መሰላችሁ? ፈቅዳችሁ በደንብ ስሙኝ። አቅዳችሁ እና እናንተ ወዳችሁ ከእናንተ በሆነ ተነሳሽነት አይደለም ክርስቲያን የሆናችሁት ወይም የክርስቶስ የሆናችሁት። መርጣችሁ አይደለም፣ ፈልጋችሁ አይደለም፣ ከእናንተ በሆነ ውስጣዊ መነሳሳት አይደለም፣ እናንተ በቆረጣችሁት ቀንና ጊዜ አይደለም የኢየሱስ ክርስቶስ የሆናችሁት። የኢየሱስ ክርስቶስ የሆናችሁት ምን ሆናችሁ ነው? ተጠርታችሁ ነው። So this is very essential word ማለት ነው። የኢየሱስ ክርስቶስ ልንሆን ምን ተደርገን ነው? ተጠርተን። So በጥሪ ነው የማ የሆን ነው? የክርስቶስ ኢየሱስ የሆን ነው። በእኛ ፍላጎት አይደለም፣ በእኛ ምርጫ አይደለም፣ ከኛ በሆነ ውስጣዊ መነሳሳት አይደለም፣ በእኛ አምሮት አይደለም፣ በእኛ ጊዜና በእኛ እቅድ አይደለም። ጠርቶ ነው፣ በጥሪ ነው የክርስቶስ ኢየሱስ የሆነው ነው። እዚሁ ቁጥር 1 ላይ ይሄ መጠራት የሚለውን ቃል ጳውሎስ ስለ ራሱ ሲያወራ ተጠቅሞታል። ካስታወሳችሁ ሐዋርያ ሊሆን የተጠራ ይላል አይደለም? ያንኑ ሐሳብ ያንኑ መንፈስ የያዘ ቃል ነው እዚህም ጋር እየተጠቀመ ያለው። ወድጄ አይደለም ምን የሆንኩት ያለው ሐዋርያ የሆንኩት ከሰው አይደለም፣ በሰው አይደለም፣ ሐዋርያ ካላደረከኝ ብዬ መሬቱን ደብድቤ አይደለም፣ ገና በእናቴ ማህፀን ሳለው የለየኝ ይላል አይደለም? የለየኝ ምን አድርጎ? ሐዋርያ አድርጎ የለየኝ። So the same thing ነው። እኛም የማን ልንሆን የተጠራ ነው? የክርስቶስ ልንሆን የተጠራ ነው። እዚህ ምድር ላይ ብዙ አይነት ጥሪዎች አሉ አይደለም? ብዙ አይነት ጥሪዎች አሉ። ብዙ አይነት ጥሪዎች አሉ። ከቀላሉና የዕለት ዕለት ህይወታችን ውስጥ ካለው ጥሪ እንነሳ። ሰዎች ስልክ ሲደውሉላችሁ ስልካችሁ ምን ይላል? Somebody ወይም ሚስተር እከሌ ምን እያደረገ ነው? Calling አይደለም? እየጠራ ነው፣ እየደወለ ነው። የእናንተን ምን ፈልጎ? Attention ፈልጎ፣ ምላሻችሁን ፈልጎ፣ ሊያወራችሁ ላሰበው አጀንዳና ጉዳይ የእናንተን ጆሮ ፈልጎ እገሌ እየደወለ ነው የሚለው አንዱ ሁል ጊዜ የምንለማመደው የጥሪ ህይወት ነው። አንዳንድ ጊዜ ደግሞ ሰርግ ላይ የጥሪ ወረቀት ሊደርሰን ይችላል። ኑ ይሄንን ድግስ ተጋበዙ የሚል። አንዳንድ ጊዜ ደግሞ ምርቃት ሊሆን ይችላል። ብቻ የተለያዩ ጥሪዎች አሉ በምድር ላይ። እነዚህን ሁሉ ጥሪዎች እሺም እምቢም የማለቱ ደግሞ ምን አለን እኛ? መብቱ አለን፣ መብቱ አለን። በጣም የሚያረካ፣ በጣም የሚያስደስተን፣ የእኛን ግላዊ ምቾትና ፍላጎት የሚጠብቅ ከሆነ okay ብለን እንሄዳለን። ጊዜያችንን የሚያጣብብ፣ ምቾት የማይሰጠን ከሆነስ reject እናደርገዋለን። So ትልቁ ጥያቄ ይሄን የእግዚአብሔርን ጥሪ የኢየሱስ ክርስቶስ እንድንሆን እግዚአብሔር እኛን የጠራበትን ይሄንን ጥሪ ከፀሐይ በታች ከመሬት በላይ ካሉ ከሁሉም ጥሪዎች ልዩ የሚያደርገው character ምንድን ነው? You have to know። ስለ ጥሪ ማወቅ አለብን። የእግዚአብሔር ጥሪ በእኛ እሺታና በእኛ እምቢታ የሚወሰን ጥሪ አይደለም። እንደ ሌሎች እንደዚህ ምድር ተራ ግብዣዎችና ተራ ጥሪዎች አይደለም። የእግዚአብሔር ጥሪ ኃይልን በውስጡ የያዘ ጥሪ ነው። ሃሌሉያ። የትኛውንም የጥርጣሬ ኃይል፣ የትኛውንም doubt overrule ማድረግ የሚችል፣ መቆጣጠር የሚችል ጥሪ ነው። እምቢ ብለን ልንለው የማንችለው ጥሪ ነው። ሕያው የሆነ ጥሪ ነው። ሰማያዊ የሆነ ጥሪ ነው። ኃይል በውስጡ አለ። Powerful የሆነ ጥሪ ነው። ዓላማ በውስጡ አለ። አጀንዳ በውስጡ አለ። መቼም እግዚአብሔር ጠርቶ እምቢ ማለት አይቻልም። ማ ብቻ ይጥራ እንጂ፣ እግዚአብሔር ብቻ ይጥራ እንጂ። እግዚአብሔር ጠርቶ እምቢ ማለት አይቻልም። ለምን? ጠሪው ማ ስለሆነ? ልዕለ ኃያል ስለሆነ፣ sovereign ስለሆነ ጠሪው በሰዎች አቅም በሰዎች ጥርጣሬ ፈጽሞ ሊወሰን የማይችል፣ እነዚህን ሁሉ የሚያልፍ ስለሆነ ጠሪው። የኢየሱስ ክርስቶስ ልንሆን ምን የተደረግንን? የተጠራንን፣ የተጠራን። በጥሪ ነው ክርስቲያን የሆናችሁት ልላችሁ፣ ተጠርታችሁ ነው ክርስቲያን የሆናችሁት እንጂ ሰኞ ወንጌል ሰምታችሁ ዓርብ ዕለት ክርስቲያን ሆናለሁ ብላችሁ ወስናችሁ አይደለም። ኢየሱስ ጠርቷችሁ ነው ክርስቲያን የሆናችሁ። ይሄ ምን ማለት እንደሆነ በጥልቀት ያሳየናል ጳውሎስ። ግን እዚህ ጋር መታወቅ ያለበት አንድ ነገር አለ። ብትጽፉት ይሄን ጥሩ ነው። ያለዚህ ጥሪ ክርስቲያን መሆን አይቻልም።
ሰው ስለወደደ ክርስቲያን መሆን አይችልም። ስለፈለገ ክርስቲያን መሆን አይችልም። እግዚአብሔር ግን በአንድ ልጁ በክርስቶስ ኢየሱስ ስለጠራው ምን ይሆናል? ክርስቲያን ይሆናል። የእግዚአብሔርን ጥሪ በእኛ የመዳን ታሪክ ውስጥ፣ በእኛ ክርስቲያን የመሆን journey ውስጥ ይህንን ሰማያዊ ጥሪ ልኩን ማወቅ ስላለብን ማለት ነው። ለዚህ ነው ጳውሎስ በግልጽ የኢየሱስ ክርስቶስ የሆናችሁ አላለም አይደለም? ልትሆኑ ምን የሆናችሁ የተጠራችሁ ነው የሚለው። እኔ ይህን ሳስብ ትዝ የሚለኝ አንድ ዝማሬ አለ፣ የታምራት ኃይሌ በጣም ይሄንን concept በደንብ የሚያብራራው ዝማሬ አለ። ምን ይላል ዝማሬው? አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን ይላል አይደለም? ስለ እኔ ያሰብከው ያኔ ድሮ ዛሬ ተፈጸመ ዘመን ቆጥሮ ይላል። ከዛ ቀጥሎ ምን ብሎ ይዘምራል ዘማሪው? በድንቅ አጠራርህ የጠራኸኝ ይላል። በድንቅ አጠራርህ ነው የጠራኸኝ። አጋጣሚ አይደለም፣ coincidence አይደለም። መገናኘታችን አጋጣሚ አይደለም። መገናኘታችን የኔ የእቅድ ውጤት አይደለም፣ ያንተ የጥሪ ውጤት ነው እያለ ነው። ስለዚህ የጠራን እግዚአብሔር ስሙ ብሩክ ይሁን። ተጠርተን ነው ምን የሆን ነው? የክርስቶስ የሆን ነው። ተጠርተን ነው ክርስቲያን የሆን ነው። ፈልገን ወደን አይደለም። ስለዚህ የክርስትናችን ስርዓቱ የሚጀምረው፣ ዋጋው የሚጀምረው፣ ክብደቱ የሚጀምረው አጠራሩን ከማወቅ ነው። አመጣጣችንን ከማወቅ ስለሆነ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9ን አውጥተን እንይ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ምን ይላል? ያዳነን ይላል። ቀጥሎስ በቅዱስም አጠራር የጠራን ይላል። በምን አይነት አጠራር የጠራን? በቅዱስም አጠራር የጠራን። ሁለተኛ ጢሞቴዎስ 1:9 እግዚአብሔር ነውና ይላል። ያዳነን ማን ነው? እግዚአብሔር ነው። በቅዱስም አጠራር የጠራን ማን ነው? እግዚአብሔር ነው። ስለዚህ በእኛ መጠራት ውስጥ exclusively በብቸኝነት ሚናን የተጫወተው ማን ነው? እግዚአብሔር ነው። ይህም ይላል ተመልከቱ፣ እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በማ ተሰጠን? በክርስቶስ ኢየሱስ ተሰጠን። እጃችን የለበትም። የኛ አስተዋጽኦ የኛ ሚና የለበትም። በምን ውስጥ? በመጠራታችን ውስጥ የጠራን በቅዱስም ቅዱስ ይለዋል ጳውሎስ። ይሄን አጠራር ዝም ብሎ አጠራር አይደለም፣ የተለየ አጠራር ነው። ቅዱስ የሆነ አጠራር ነው። ሰማያዊ የሆነ አጠራር ነው። እግዚአብሔራዊ የሆነ አጠራር ነው። የዘላለምን ሕይወት በውስጡ አጭቆ የያዘ አጠራር ነው። የተባረከ አጠራር ነው። ይሄ አጠራር እግዚአብሔር ነው የጠራን፣ የኛ እጅ የለበትም። ዕብራውያን ምዕራፍ 3 ቁጥር 1፣ ዕብራውያን 3:1 ስለዚህ ይላል። ዕብራውያን 3:1 ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ይላል ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። እነማ ከሰማያዊ ጥሪ ምን የሆናችሁ? ተካፋዮች የሆናችሁ። ተካፍለናል ከዚህ ጥሪ። ክብር ለኢየሱስ ይሁን። የጥሪው ተካፋዮች ያደረገን የእግዚአብሔር ምሕረት የተመሰገነ ይሁን። የእግዚአብሔር ወደር የሌለው ጸጋ የተመሰገነ ይሁን። ተካፋዮች የሆናችሁ ከምን? ከሰማያዊው ጥሪ ተካፋዮች የሆናችሁ ይለናል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት ምን አድርጓችኋልና? መርጧችኋልና። ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በምን ጠራችሁ? በወንጌላችን ጠራችሁ ይላል። ተጠርተን ነው፣ ተጠርተን ነው። እሱን underscore ማድረግ አለብን። በምን ጠራን? በወንጌል ጠራን። በምን ጠራን? በልጁ ጠራን። በቅዱሱ አጠራር ጠራን። የማን ልንሆን ጠራን? የኢየሱስ ክርስቶስ ልንሆን ጠራን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ አንደኛ ጴጥሮስ 2:9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ። እነማ? እናንተ፣ እኛ እነማ? ወደሚደነቅ ብርሃን ምን የሆናችሁ? የተጠራችሁ ይላል። የጠራን እግዚአብሔር ነው። ከምን? ከድቅድቅ ጨለማ ወደ ሚደነቅ ብርሃን ማጠራን? እግዚአብሔር ጠራን። ተጠርተን ነው እንጂ እየተራመድን መተን አይደለም። ተጠርተን ነው። በዚህ ጥሪ ነው መንጭቆ ያወጣን እግዚአብሔር ከምን? ጥልቅ ከሆነው ጨለማ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ምን ይላል? አንደኛ ቆሮንቶስ 1:9 ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። ምን ያደረጋችሁ? የጠራችሁ። ወደማ? ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ። የኢየሱስ ክርስቶስ ልንሆን ምን የተደረግንን? የተጠራን፣ ተጠርተን ነው። አያችሁ፣ እሱ ሊሰመርበት ሁልጊዜ ይገባል። ለዚህ ነው ሰዎች ክርስትናን for granted የሚወስዱት። የራሳቸው የውሳኔና የምርጫ ምላሽ ይመስላቸዋል። No፣ ጠርቶን ነው። ሐዋርያት ሥራ 2:39 የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ይላል። የተስፋው ቃል እግዚአብሔር በልጁ በክርስቶስ ኢየሱስ ለሚያምኑት ያዘጋጀው ያ በረከት ለማ? ለእናንተና ደግሞስ ለልጆቻችሁ፣ ሌላስ ጌታ አምላካችንም ወደ እርሱ ምን ለሚያደርጋቸው? ለሚጠራቸው፣ ነገር ግን የት ላሉ? በሩቅ ላሉ ሁሉ ነው። እናንተም ልጆቻችሁም ተጠርታችሁ ነው። ደግሞ ሌሎች አሉ ሩቅ ያሉ፣ ይሄ እናንተ ያገኛችሁትን ክብር ያላገኙ በሩቅ ያሉ አሉ። እነሱም ደግሞ ከእናንተ እንደ አንዱ የሚሆኑት በምን ስርዓት ነው? በጥሪ ስርዓት ነው። እግዚአብሔር ለሚጠራቸው ስለሚል ማለት ነው። ስለዚህ በክርስቶስ ኢየሱስ አዳኝነት ያመንን እኛ ተጠርተን ነው። እንደኛም በክርስቶስ ኢየሱስ ካሁን በኋላ የሚያምኑትም የሚቀላቀሉን በምንድን ነው? በጥሪ ነው የሚለው underline ማድረግ አለብን። ማቴዎስ ምዕራፍ 22 ከቁጥር 1 ጀምሮ ያለውን ታሪክ ታስታውሳላችሁ። ማቴዎስ ወንጌል ምዕራፍ 22 ጌታችን አንድ ምሳሌ ተናግሯል። ያም ምሳሌ የሰርግ ምሳሌ ነው። ያንን ድግስ ያዘጋጀው ደግሞ ንጉስ ነው። እንግዲህ ንጉሱ ድግሱን አዘጋጀ። ብዙዎች የዚህ ድግስ ታዳሚ እንዲሆኑ ግብዣው ቀረበላቸው። ባሮችን ላከ ነው አይደል የሚለው። ባሪያዎቹም ሄዱ፣ መጥተው ይሄንን ድግስ እንዲታደሙ ሰዎችን ጠሯቸው። ጥሪው ወይም ግብዣው ቀርቦላቸው ባሮቹን እምቢ ስላሉ ታዳሚዎች ሕይወት ምሳሌው ይናገራል። አንዳንዶቹ በዚህ ምድር ሀብት የከበሩ ስለነበሩ፣ ባለጠጎች ስለነበሩ፣ ብዙ ጥማድ በሬ ስለነበራቸው፣ እነዚህ ነገሮች busy ስላደረጓቸው አንፈልግም ብለው ይሄንን ግብዣ ምን አደረጉት ነው? Reject አደረጉት። አንዳንዱ ደግሞ በጥቅስ የተደገፈ እምቢታ አለው። ካገባው አንድ ዓመቴ ነው፣ ስለዚህ መጽሐፍ ይፈቅድልኛል አልመጣም አለ። ትኩስ ሙሽራ ነው፣ እምቢ አለ። አንዳንዶቹ ደግሞ በሚያስደነግጥ ሁኔታ ወደ ሰርጉ እንዲመጡ የጥሪ ዜና ይዘው የመጡትን ባሪያዎችን ምን አደረጉ? ቀጥቅጠው ገደሏቸው ይላል። በዚህ ምሳሌ ውስጥ ንጉሱ አምላካችን እግዚአብሔር ነው። የላካቸው ባሪያዎች ደግሞ በብሉይ ኪዳን የነበሩ ነቢያትና ደግሞ በአዲስ ኪዳን የነበሩ ሐዋርያቶች ናቸው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያሉ ሰዎችን ለወንጌል ምን የሚያደርጉ የሚጠሩ ናቸው። መጨረሻ ላይ እድሉ ፈጽሞ ወዳልጠበቁት ሰዎች መጣ። መንገድ ዳር ወዳሉት አይደለም፣ በትውልዳችን አሕዛብ ወደ ሆንን ወደኛ መጣ። የከበሩት የቀደመው ስፍራ የተሰጣቸው የአብርሃም ልጆች እምቢ ባሉ ሰዓት እግዚአብሔር ፈጽሞ ወደማናውቀው ወደኛ መጣ ማለት ነው። በጨለማ ውስጥ ወዳሉት መጣ፣ ወደኛ መጣ። ይሄ ጥሪ ታደምን፣ ቤቱን ምኖች ሞሉት ይላል፣ ተቀማጮች ሞሉት። እና የምሳሌው መጨረሻ በጣም interesting ነው። ምን ይላል ጌታችን? የተጠሩ ስንቶች ናቸው ይላል? ብዙዎች፣ የተመረጡት ግን ጥቂቶች ናቸው ይላል። ስለዚህ ጥሪው ለስንቱ ቀርቧል ማለት ነው? ለሁሉ ሰው ቀርቧል። ለሁሉ ሰው ግን አልሰራም እያለ ነው በዚህ ምሳሌ ውስጥ። ኤፌሶ ምዕራፍ 1 ቁጥር 4 ላይ ምን ይላል? ዓለም ሳይፈጠር ይላል በፊቱ ቅዱሳንና ነውር የሌለን በምን እንሆን ዘንድ? በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ምን ይሆን ዘንድ? ይመሰገን ዘንድ ይህን አደረገ ይላል። ስለዚህ መጠራታችን፣ መመረጣችን፣ መወሰናችን የኢየሱስ ክርስቶስ ለመሆን መጠራታችን እግዚአብሔር እንዲከብር ነው። የጥሪው ብቸኛ አዘጋጅ አቀናባሪው እግዚአብሔር እንዲሆን የተፈለገበት ዓላማው ማ ብቻ እንዲከብር ነው? እግዚአብሔር ብቻ እንዲከብር ነው። Claim እንዳናረግ፣ እኔ እኮ መጥቼ ነው፣ እኔ እኮ መርጬ ነው፣ እኔ ወድጄ ነው፣ እኔ ስለወሰንኩኝ ነው ኢየሱስን ወደ ሕይወቴ ማስገባት የቻልኩት ብለን በውሳኔያችን እንዳንታበይ፣ እንዳንመካ፣ ክብር ለዚህ እግዚአብሔር ብቻ እንዲሆን፣ ለጠራን ለሱ ብቻ እንዲሆን አስቀድሞ በክርስቶስ ኢየሱስ ዓለም ሳይፈጠር እንዳናመካኝ፣ ገና ሳንወለድ ገና ሳንፈጠር እግዚአብሔር በቅድመ እውቀቱ አስቀድሞ ያሰበውን ነገር እንዲህ በሆነው ሰማያዊ ጥሪ ጋበዘን ነው። ክብር ለእርሱ ይሁን። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ጌታችን ይህን ጉዳይ በጣም ግልጽ ያደርገዋል። ዮሐንስ ወንጌል 15:16 እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። በቃ clear አደረገው። እኔ ነኝ የመረጥኩት፣ እኔ ነኝ የፈለግኳችሁ፣ እኔ ነኝ ወደ እናንተ የመጣሁት እንጂ እናንተ አይደላችሁም ወደ እኔ የመጣችሁት፣ እናንተ አይደላችሁም የፈለጋችሁኝ፣ እናንተ አይደላችሁም የመረጣችሁኝ፣ እኔ ነኝ solely እኔ ነኝ የመረጥኳችሁ እያለ ነው። የኢየሱስ ክርስቶስ ልትሆኑ ምን የሆናችሁ? የተጠራችሁ። እግዚአብሔር ሰዎችን የሚጠራው በልጁ ነው፣ ደግሞም ወደ ልጁ ነው። ከዚህ ውጭ የለም። እግዚአብሔር ሰዎችን በልጁ ብቻ ይጠራል። ደግሞም ወደ ማን ይጠራል? ወደ ልጁ ይጠራል። እግዚአብሔር በሌሎች ለሰዎች በሚመቹ 10,000 እና 30,000 በሆኑ አማራጭ መንገዶች ሰዎችን አይጠራም። በአንድ መንገድ ብቻ ይጠራል። በማ? በክርስቶስ ኢየሱስ። ደግሞ ወደ ማን ይጠራቸዋል? ወደ ክርስቶስ ኢየሱስ ይጠራቸዋል። ይሄ በጣም ዘመናችንን ይሞግታል። ብዙ ሰዎች እንዴት ነው ክርስቲያን የሆናችሁት ብላችሁ ስትጠይቋቸው ወደ ክርስትና የመጡት በክርስቶስ ጥሪ አይደለም፣ ወይ የሆነ ነቢይ ትንቢት አምጥቶላቸው ነው፣ ወይ የሆነ ችግራቸው ተቀርፎ ነው። የነሱ በሆነ ችግር ላይ የመጣን መፍትሄ አይተው ነው convinced የሆኑት እንጂ በመስቀል ላይ የተሰራውን ስራ ከእግዚአብሔር ጋር ኢየሱስ ሊያስታርቃቸው የማስተሰሪያ መስዋዕት ሆኖ የቀረበበትን ያንን ሕይወትና ያንን ታሪክ አውቀው አይደለም። እግዚአብሔር በማ ብቻ ይጠራል? በልጁ ብቻ ይጠራል። ወደ ማ ይጠራል? ወደ ልጁ ይጠራል ማለት ነው። ጌታችን በምድር ላይ በነበረው አገልግሎት ሁለት ታላላቅ ግብዣዎችን ለሰዎች አቅርቧል። ሁለት ትልልቅ ሊወዳደራቸው የሚችል ሌላ ግብዣ የሌለ ሁለት ትልልቅ ግብዣዎችን ጋብዟል። አንዱና የመጀመሪያው ወደ እኔ ኑ የሚል፣ እኔም ምን አረጋችኋለሁ? አሳርፋችኋለሁ የሚል። ይሄ የድነት ግብዣ ነው። መርጦ ለይቶ አግልሎ አይደለም ይሄንን ግብዣ ለሰው ያቀረበው፣ ለሁሉ ነው ያቀረበው። ወደ እኔ ኑ እነማ ሁላችሁም እናንተ ሸክም የከበደባችሁ፣ እናንተ በጨለማ ውስጥ እየጠፋችሁ ያላችሁ፣ የሕይወትን ብርሃን የምትፈልጉ፣ ከአምላካችሁ ከእግዚአብሔር ጋር በኃጢአት ምክንያት የተሰበረውን ግንኙነት መቀጠል የምትፈልጉ ሁሉ ወደ ማን ኑ? ወደ እኔ ኑ። የመጀመሪያው ግብዣ a come to me invitation ነው፣ ወደ እኔ ኑ የሚል ነው። ሁለተኛው ደግሞ ተከተሉኝ የሚል ነው። Follow me invitation ነው። ጌታ ወደ እኔ ኑ ብቻ ብሎ አልተወም። ወደ እሱ የመጡትን ደግሞ ምን አደረጋቸው? ተከተሉኝ አላቸው ማለት ነው። So ወደ እኔ ኑ የሚለው የድነት ግብዣ ነው። ተከተሉኝ ደግሞ የደቀ መዝሙርነት ህይወት ነው። ሁለቱ inseparable ናቸው። ወደ ክርስቶስ ከመጣን ክርስቶስን ደግሞ ምን ማድረግ አለብን? መከተል አለብን። መከተል አለብን። እኛም ሰዎችን ስንጋብዝ እንደ ንጉሱ ባሪያዎች ሰዎችን ስንጠራ፣ ሰዎችን ወደዚህ ወደ ከበረው ድግስ፣ ወደዚህ የዘላለም ህይወት ስንጠራቸው particularly ወደ አንድ አካል ነው ልንጠቁማቸው የሚገባው፣ ኢየሱስ ክርስቶስ። ሰዎችን ወደ church አይደለም፣ ሰዎችን ወደ ሆነ አገልጋይ አይደለም፣ ሰዎችን ወደሆነ group አይደለም። ሰዎችን ወደሆነ የአገልግሎት መስክ አይደለም። ስለ ሁላችን መስቀል ላይ ወደ ታረደው ወደ እግዚአብሔር በግ መጋበዝን እግዚአብሔር ያብዛልን። አዎ፣ እኛ church እኮ ይገርማል። የሚገርም እኮ ትምህርት አለ። እኛ church የሚገርም worship አለ። Man of God እከሌን እኮ ብታገኘው ነፍስ ድና ትቀራለች፣ ትንቢት ያመጣል። No፣ እነዚህ አይደለም። There is one child of God፣ ኢየሱስ። ወደ እሱ መጥራት ይሆንልን። ሰዎችን ወደ ሰዎች አትጋብዟቸው። In fact ሰዎችን ወደ ቤተ ክርስቲያንም አይደለም በመጀመሪያ ደረጃ መጋበዝ ያለብን፣ ወደማ ወደ ቤተ ክርስቲያን ራስ እና መሰረት ወደ ክርስቶስ ኢየሱስ። ይሄ ነው መሆን ያለበት። የኢየሱስ ክርስቶስ ልትሆኑ ምን የሆናችሁ የተጠራችሁ ይላል መጽሐፍ። ዮሐንስ ወንጌል ምዕራፍ 10 የእረኛውን ታሪክ ታውቃላችሁ። እዚያ ውስጥ ጌታችን በግልጽ ያወራበት ዮሐንስ ወንጌል ምዕራፍ 10 ላይ የታጨቁ በርካታ ትምህርቶች አሉ። ጥቂት ግን ስለ አይሁድ የእረኝነት ሕይወት ላውራችሁ። አይሁድ በአንደኛው በሁለተኛው መቶ ክፍለ ዘመን ከሚተዳደሩባቸው መሰረታዊ ነገሮች አንዱ እረኝነት ነው። ከበግ ጋር የተያያዘ ሕይወት አላቸው እና ለምሳሌ አይሁድ አሰፋፈራቸው ከነበሩበት መልክዓ ምድር ሁኔታ የተነሳ ይሄ የታጨቀ nucleated የሆነ አሰፋፈር አይደለም፣ የተበታተነ አሰፋፈር ነው። ስለዚህ Mister X እዛ ጋ ይኖራል፣ Mister Y እዛ ጋ ይኖራል። ብትንትን ያሉ ናቸው እና እንዲሁ ቢበታተኑም ደግሞ እያንዳንዱ አባወራ፣ ሁሉም ባይባልም ብዙዎቹ በጎች አሏቸው፣ ከበግ ጋር የተያያዘ ሕይወት ስላላቸው። ስለዚህ እያንዳንዳቸው በጎቻቸውን የሚያስቀምጡበት የግል የሆነ ጉረኖ ወይም በረት አያዘጋጁም። ገንዘብን ያዋጡና የጋራ የሁላቸውንም በጎች የሚያስቀምጡበትን አንድ mega የሆነ በረት ያዘጋጃሉ። ያንን በረት ያዘጋጃሉ። ቀጥለው ደግሞ ያንን በረት የሚጠብቅላቸው በረኛ ይቀጥራሉ። ለዚህ ነው ዮሐንስ 10 ላይ ምን አለ? በረኛ አለ። ያንን ትልቁን በረት የሚጠብቅ ማለት ነው። እና እረኞቹ ግን እንደየአባወራው የተለያዩ ናቸው። እያንዳንዱ በግ የራሱ የሆነ ምን አለው? እረኛ አለው። መስክ ያወጧቸዋል፣ ወደ ግጦሽ ሳር ውሃን ያጠጧቸዋል። ዞረው ከመጡ በኋላ ምሽት ላይ እያንዳንዱ እረኛ መንጋውን እያስከተለ ወዴት ይሄዳል? ትልቅ ወደሆነ ወደዚህ ጉረኖ ያከማቻል ማለት ነው። ማስገባት አይከብድም፣ ማስወጣት ግን ይከብዳል። መሽቶ ሲነጋ እያንዳንዱ እረኛ ከቤቱ ወጥቶ የገዛ መንጋውን ከትልቁ መንጋ መካከል ለማውጣት በረኛውን ማለፍ አለበት። በረኛው ደግሞ በትር ይዞ ነው በር ላይ የሚቆመው። ስለዚህ በረኛው እያንዳንዱን እረኛና እያንዳንዱን በግ ለይቶ ማወቅ አይችልም፣ ይከብደዋል በጣም። ይሄንን ማወቅም አይጠበቅበትም። አንድ መለያ ግን አለው፣ አንድ password አለው ይሄ በረኛ። እርሱም ምንድን ነው? እረኞች ከሆኑ የመጀመሪያው ነገር በምን መምጣት አለባቸው? በበሩ መምጣት አለባቸው። ይሄ confidence ሊኖረው ይገባል። በጎቹ በዚህ በትልቁ መንጋ ውስጥ ካሉ ይሄ እረኛ በበር በሞገስ መምጣት አለበት። እረኛ ካልሆነ፣ ሌባ ወይም ወንበዴ ከሆነ ግን በምን አይመጣም? በበር አይመጣም። በጎን ነው የሚመጣው፣ ወይ በመስኮት ወይ አጥር ሰብሮ ነው የሚመጣው። እረኛ የሆነው አንዱ መለያው በበር መምጣት አለበት። ሁለተኛው መለያ ድምፁን ማሰማት አለበት። ለማ? ለሁሉም በጎች። ሁሉም በጎች የእሱ ስላልሆኑ ከበጎቹ መካከል፣ ከመንጋው መካከል ግን የእርሱ የሆኑቱ ድምፁን ሲሰሙ ምን ይሆናሉ? ይወጣሉ፣ ተለይተው ይወጣሉ። እርሱም በፊታቸው ይሄዳል፣ እነርሱም በኋላው ይከተሉታል፣ ድምፁን ያውቃሉና። ስለዚህ ጌታ ምንድን ነው ያለው? በረኛው፣ አንድ እረኛ መጥቶ ድምፁን ሲያሰማ ይሄንን ድምፅ የሚያውቁ በጎች በመንጋው መካከል ከሌሉ most probably ይሄ እረኛ ምንድን ነው? ሌባ ነው። ስለዚህ በያዘው ፍልጥ ነው እየነረተ እያባረረ ከሰፈር የሚያወጣው። እንደዚህም ያሉ በረኞች ጌታ ያብዛላት ለቤተ ክርስቲያን። አሜን አትሉም? ድምፅን የሚለዩ፣ የት አለ የአንተ መንጋ የለም ብለው የሚፈልጡ ማለት ነው። በቃሉ በትር ነው ያልኩት። እና ጌታ ምን ይላል? አብ እኔን እንደሚያውቀኝ እኔም አብን እንደማውቀው በጎቼ እኔን ያውቁኛል፣ እኔም በጎቼን አውቃለሁ።
ደግሞ አለ ከዚህ በረት ውጪ የሆኑ ምኖች አሉኝ? በጎች አሉ። ሌላ በረት ያሉ በጎች አሉ። ከዚህኛው እኔ እያስገባው ከማስወጣበት ጉረኖ ውጪ ሌላ ጉረኖ ውስጥ ያሉ ተዘርፈው ሊሆን ይችላል የሄዱት፣ ተሰርቀው ሊሆን ይችላል የሄዱት፣ ባዝነው ሊሆን ይችላል፣ መንገድ ላይ ቀርተው ሊሆን፣ ጠፍተው ሊሆን ይችላል። ነገር ግን አሉ። ወደ እነሱ ደግሞ ምን አደርጋለሁ? እሄዳለሁ። ከዚያስ ምን ልታረጋቸው ነው? የሰው መንጋ የሰው በረት ጋር ሄደ ምን ልታረጋቸው? No, ድምፄን ያውቃሉ። ሃሌሉያ። የኢየሱስ ክርስቶስ ልትሆኑ ምን ይሆናችሁ? እንዴት ነው የጠራን? በድምፁ ነው የጠራን። ጠፍተን ሳለ፣ በመንገድ ማዕዘን ተጥለን ሳለ፣ በድቅድቅ ጨለማ ውስጥ እየተንከራተትን እያለ ይሄ የበጉ ድምፅ ወደ ጆሮአችን ገባ። እንዴት ገባ? ምናልባት በመስካሪዎች ይሆናል የገባው። ምናልባት በሆነ መዝሙር ይሆናል የገባው። ምናልባት በወንጌልም በሚሰብክ በሆነ አስተማሪ ይሆናል የገባው። ነገር ግን ይሄ ድምፅ ከሌሎች ሁሉ ድምፆች ቆጠቆጠን፣ ነዘረን፣ ወደ ልጁ መንግስት አፈለሰን። ክብር ለበጉ ይሁን። ተጠርተን ነው ምን የሆን ነው? የክርስቶስ ኢየሱስ የሆን። ስለዚህ ጥሪ የምን ጉዳይ ነው? የ relationship ጉዳይ ነው። አያችሁ፣ ስለ fellowship ነው የሚያወራው። የኢየሱስ ክርስቶስ ልትሆኑ የተጠራችሁ። ይሄ ጥሪ ለሰው ሁሉ ቀርቧል፣ ለጥቂቶች ብቻ አይደለም። ይሄ ድምፅ፣ ይሄ ግብዣ፣ ይሄ አዋጅ፣ ይሄ የወንጌል ግብዣ ለምድር ሰዎች ሁሉ provided ሆኗል ወይም ቀርቧል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ምን ይላል? ሰዎች ሁሉ ይላል አንደኛ ጢሞቴዎስ 2:3 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ምን ይወዳል? ሰዎች ሁሉ ምን እንዲሆኑ? እንዲድኑ። ሌላስ እውነቱን ወደ ማወቅ እንዲደርሱ ማን ይወዳል? እግዚአብሔር ይወዳል። እግዚአብሔር አይለይም። እግዚአብሔር አያደላም። እግዚአብሔር የሰውን ፊት አይቶ አያዳላም። እግዚአብሔር አይሁድን መርጦ አሕዛብን አይገፋም። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ይላል፣ በመድኃኒታችንም ፊት እያለ ያወራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ ይላል ምን እንዲሁ የዘላለም ሕይወት እንዲኖረው እንጂ ምን እንዳይሆን እንዳይጠፋ። ወይ የዘላለም ሕይወት ወይ መጥፋት ነው ያለው። መሀል ላይ gray zone የለም። እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ምንን እንዲሁ ወዷል? ዓለሙን እንዲሁ ወዷል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል ቲቶ 2:11። አግላይ አድሎ የሚያደርግ አይደለም እግዚአብሔር። በልጁ በክርስቶስ ኢየሱስ ሁሉም ይሄ ጥሪ እንዲደርሰው እንዲሰሙ ፈቅዷል፣ ይወዳልም እንዲያውቁት። ለዚህም ነው ለሐዋርያቱ የአገልግሎት ኃላፊነትን ሲሰጣቸው ወደ ዓለም ሁሉ ሂዱ አይደል ያለው። ምንን ደግሞ ወንጌልን ለፍጥረት ሁሉ ምን አድርጉ? ስበኩ። ይሄ ማለት ግን ሁሉ ይድናሉ ማለት ነው አይደለም። ሁሉ እንዲሰሙ ይወዳል እግዚአብሔር። ሁሉ እሱን ወደ ማወቅ እንዲመጡ ይፈልጋል። ሁሉ ቢድኑ ደስ ይለዋል። ይህንን የሚጸየፍ አምላክ አይደለም አምላካችን። ነገር ግን የሰሙ ሁሉ የተጠሩ ሁሉ ይመጣሉ ማለት አይደለም። ለፍጥረት ሁሉ ወንጌልን ስበኩ ማለት ፍጥረትን ሁሉ ጌታን አስቀብሉ ማለት አይደለም። ይህንን ለይተን ማወቅ ስላለብን ነው። ነፍሳትን በማዳን ስራ የእኛንና የእግዚአብሔርን ሚና መለየት ጥሩ ነው። እኛ እንሰብካለን፣ እሱ ደግሞ ያድናል። አሜን። እኛ የወንጌሉን ብስራት ለሚሰሙ ሁሉ እናውጃለን፣ እሱ ደግሞ ይጠራቸዋል። የዘንድሮ የወንጌል ስርጭት፣ የዘንድሮ የወንጌል ምስክርነት የሰሚዎችን ነፃነት የሚገፍ፣ እጅ ጠምዝዞ ክርስቲያን ለማድረግ የሚደረግ ንትርክ ይመስላል። ንትርክ ካልተቀበላችሁ ጭቅጭቅ። እንደዛ አይደለም የክርስቶስ ጥሪ። ብትወዱኝ ምን አድርጉኝ? ተከተሉ። እግዚአብሔር እጃችንን ጠምዝዞ አያድነንም፣ ሸውዶም አያድነንም፣ አታሎም አያድነንም። አሳምኖ ነው የሚያድነን። Convince አድርጎ የመከራከሪያ ጊዜ ራሱ አንሰጣቸው።
እንዲያወሩ እድል አንሰጣቸውም። ቁልቁል እያየን፣ ኃጢአታቸውን እየወጋን፣ እያመሳቀልን ነው ህይወታችንን በሰው ፊት እያሳጣናቸው። እንደዚህ አይደለም። ይሄ ማለት ግን የኃጢአትን ጥልቀት አንንገር ማለት አይደለም። እኛ እንሰብካለን፣ እሱ ይጠራል። ይህን መለየት አለብን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ይህንን ለማግኘት እንደክማለንና ስለዚህም እንሰደባለን ይላል። ይህም ሰውን ሁሉ ይልቁንም ይላል የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ሰውን ሁሉ ካለ በኋላ specially የሚያምኑትን ይላል። ስለዚህ ሁሉ ይሰማሉ፣ ሁሉ ግን ምላሽ አይሰጡም። ሁሉ እንዲድኑ እግዚአብሔር ይፈልጋል፣ ሁሉ ግን አይድኑም። የተጠሩ ብዙዎች ናቸው፣ የተመረጡት ስንቶች ናቸው? ጥቂቶች ናቸው። ይህንን ነው እየነገረን ያለው ጳውሎስ ቁጥር 6 ላይ። በዚህ ትንታኔ በዚህ የእውቀት ማዕቀፍ ውስጥ ሆኖ ነው የኢየሱስ ክርስቶስ ልትሆኑ ምን የሆናችሁ ይለን፣ የተጠራችሁም ይላል። ተጠርታችሁ ነው ክርስቲያን የሆናችሁት። እሱን underscore አድርጉት። የጥሪው ተካፋይ የመሆን እድሉ ደርሷችሁ ነው። እግዚአብሔር ጸጋውን አብዝቶላችሁ ነው። ስለዚህ ክርስቲያን ከመሆን ይጀምራል ምስጋና። አሜን። አንድ የድሮ መዝሙር አለ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ የሚል። ከዛ ይጀምራል። ከመግባት ግብዣ ውስጥ ከመግባት ይጀምራል። አሁን እሱን ረስተን ይህን አድርገህልኛል፣ ይህን አላደረክልኝም፣ ይህን ሰጥተኸኛል፣ ይህንን አልሰጠኸኝም የሚል የአስቸጋሪ ልጅ ባህሪ ውስጥ ገብተናል። No፣ ጠራኸኝ፣ በቅዱስ አጠራርህ ጠራኸኝ። Thank you ኢየሱስ። አሜን። ጋበዝከኝ፣ ወደዚህ ግብዣ ወደዚህ ድግስ እንድገባ አንተ የድነት ልብስ ሆንከኝ። Thank you ኢየሱስ። ይህን ህይወት ጌታ ያብዛልን።